ቄሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ ተቀጡ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነ ቄሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወሰነ። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሾች ቄሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱ እና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነት የተሟላ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ የኢፌዴሪ የወንጀል ሕግ ቁጥር 32 ንዑስ አንቀጽ 1 ሀ እና የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 881 2007 አንቀጽ 32 ንዑስ አንቀጽ 2 እና ንዑስ አንቀጽ 3 ስር የተመለከተውን ድንጋጌና የወንጀል ሕጉን 382 ንዑስ አንቀጽ 1 ስር የተመለከቱ ድንጋጌዎች መተላለፋቸውን ጠቅሶ ዝርዝር ክስ አቅርቦባቸው ነበር። በዚህም ተከሳሾቹ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡትን የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህ በኋላ ተከሳሾቹ በክስ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቢ ሕግ አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቢ ሕግ በማስረጃ ማረጋገጡን ጠቅሶ በአንደኛ ክስ ብቻ እንዲከላከሉ በሙሉ ድምፅ ብይን ሰጥቶ ነበረ። ሁለተኛውን ክስ በሚመለከት በሐሰተኛ ሰነድ የተፈጸመ ድርጊት መሆኑ በአንደኛውን ክስ ላይ መገለጹን ተከትሎ በሰበር ሰሚ ችሎት ትርጉም የተሰጠባቸውን በተደራራቢነት የቀረቡና ተጠቃለው ሊያስቀጡ የሚችሉ ድንጋጌዎች መኖራቸውን ፍርድ ቤቱ አብራርቶ ሁለተኛውን ክስ ውድቅ በማድረግ በአንደኛው ክስ ብቻ በከባድ አታላይነት ሙስና ወንጀል እንዲከላከሉ ብይን ሰጥቷል። ሆኖም ተከሳሾቹ እንዲከላከሉ በተሰጠው ብይን የአቃቢ ሕግ ማስረጃን በተገቢ ማስተባበል አለመቻላቸውን ጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብሏል። የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራ ቀኝ ቅጣት አስተያየት መርምሮ አቃቢ ሕግ ወንጀሉ የተፈጸመውን በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቄሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። በፍርድ ቤቱ በተከሳሾች ላይ የተወሰነውን የጽኑ እስራት ውሳኔን የአዲስ አበባ ማረሚያ ቤት እጃቸው ከተያዘ ጀምሮ ታሳቢ ማድረግ እንዲያስፈጽም ታዟል።